ሰፈር እንቀይር እንዴ?
ለምን እንዲህ አናደርግም?
እንዴት? ይህን ቤት እንሽጠው እና ከነሱ ራቅ ብለን እንኑር? አንቺ ነሽ እኮ ድሮውንም ለቤተሰብ ቀረብ እንበል ጥሩ ነው ምናምን ብለሽ እዚህ ውስጥ የከተትሽኝ።
እንደዛ አይደለም በስዬ፣
አሃ የእነሱን እንሽጠው እና ወደዛ እናሽቀንጥራቸው።
አይደለም፣ እንደሱ አይደለም።
ታዲያ አልመጣልኝም። እንትን አዛውንቶች መጦሪያ፣ እነኚህ አዛውንቶች ተንከባክበው የሚያሳድጉ እነሱ ጋር እንዲገቡ ነው ይሻላቸዋል። ምን ተስኖትም ከኩዮቻቸው ጋር ማናት ደግሞ ያቺ አብራቸው የምትኖር ያንቺ እናትሽ ማነው? ባንቺ ረጌ ዙፋን እሳቸውንም ሰብሰብ አድርገን ወደዛ አሽቀንጥሮ መወርወር።
ዙፋን።
ወይ የኔ ነገር ረስቸው እኮ አይደል? ሙሉ ቀንን አስበሽ ነው አይደለም? እሱንም ይቀበሉናል። ግን
ለምን አትሰማኝም?
እሺ ምንድን ነው የፈለግሽው? እነ ሄኖክን እንዳትይኝ ብቻ።
ለምን አትሰማኝም?
እሺ አንቺ የተለየ ሀሳብ ካለሽ አምጪ።
እሺ ጥሩ። አሁን ይሄን ሁሉ ነገር ይሄን ሁሉ ጣጣ ትተን ለምን እናንተ ብቻችን እንወጣ አንልም?
እኔና አንቺ አዛውንቶች መጦሪያ ልንገባ ይቀበሉናል?
ኧረ በእናትህ ከአዛውንቶች ላይ ውረድ።
እነሱ መቼ ከኔ ላይ ይወርዳሉ? አሰሚውም እንደ ምታው ምታው ሲል በሌሊተ መንፈቅ አሁን በዚህ ሰዓት ሰው ቤት ምታው ምታው ማለት አለበት?
በመንፈቀ ሌሊት
እንደፈለግኩ እላለሁ። በሌሊተ መንፈቅ፣ በሌሊተ መንፈቅ፣ በሌሊተ መንፈቅ።
እሺ እሺ።
እሺ እሺ።
አሁን ይሄ ሁሉ ለምን ቀረብኝ ነው አይደለ?
ለምን ይቀርብኛል? ሰው አይደለም እንዴ?
ብትሰማኝ እኮ ይኸውልህ።
እሺ እሺ፣ ልስማሽ።
ጥሩ ይኸውልህ፣ የሚቀጥለው ሳምንት እርግጠኛ አይደለሁም እንጂ ለስራ field መውጣት አይቀርም።
ስለዚህ አብሬሽ እንድሄድ።
እሱማ እንዴት ይሆናል? ማለት አሁን ስራው ቀንቶኝ ከሄድኩኝ ለስራ ነው እኮ የምሄደው በስዬ። ስለዚህ ስራ ከመሄደ በፊት እኔ እናንተ ብቻችንን ያው አለ አይደል?
እንደዚህ አትይም እንዴ? ናፍቆት እኮ ከባድ ነው ሂሩቴ። ሰው ሁሉ ስለፈልፍ ታዲያ
ስለዚህ ከስራው በፊት ወጣ ብለን
ከስራ በፊት ወጣ ብለን አንዳንድ ጉዳዮች።
ያው በመጨረሻም እኔና በስዬ ወጣ ብለን ፈታ እያልን የራሳችንን ጊዜ ለማሳለፍ ተስማማን። ከቤተሰብ ራቅ ብለን የራሳችንን ፕሮግራም ያዝን።
8:30 ሲራክ ሆቴል። መርሳት የሌለብኝ ጉዳይ።
በስዬ ረበሸን፣ ይቅርታ። እንዳይጠፋበት እኮ እያጠና ነው።
8:30 ሲራክ ሆቴል።
በስንቱ ከዚህ ሁሉ ለምን አጽፎ? ይቅርታ።
የፀሐይዋ ንዳድ ያጠቃት በብዙ ጠውልገው የሚታይ ቅጠሏ ወዙ አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ደመና። ድርቀት በጣም ጎድቶኝ ይሄን ስንገላታ።
Cut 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 cut።
ምን?
ለመሆኑ ድርቀት እንደዚህ ነው? አረ እንደው ለመሆኑ ከዚህ በፊት ድርቀት ተሰምቶ አያውቅም?
ባለፈው የሆድ ድርቀት አሞኝ ነበር።
ባለፈው ወር ረጅም ጊዜ ነው። ለዛ ነው የድርቀት ስሜቱ የጠፋብህ። የጽጌረዳዋን መድረቅ ለማስታወስ ድጋሚ ድርቀት እንዲሰማ መሆን አለበት። ስለዚህ
ስለዚህ ውሃ መጠጣት ማቆም አለብኝ ማለት ነው።
አንተ ይህንን እንዴት አላሰብኩትም? በጣም ጥሩ ሀሳብ ነው። እንዴት አልመጣልኝም?
አንተ ምን ነበር ያሰብከው?
እኔማ ያው ፀሐይ እንዲመታህ ነበር።
አሃ፣ እንደ ጽጌረዳ ፀሐይ ላይ እንድነድ ነው።
ያጠቃት በብዙ ይላል እኮ።
አጎቴ ታውቃለህ፣ በጣም ጎበዝ ነህ። የሚገርም ሀሳብ ነው ያሰብከው።
ያው የኔ ብቻ አይደለም ያንተም ሀሳብ በጣም ግሩም ነው። ስለዚህ ምን እናደርጋለን? ውሃ ሳትጠጣ ረዘም ላለ ጊዜ ፀሐይ ላይ ትቆያለህ።
ሄኒ ሙሌ በስዬ ገባ እንዴ?
እኛ character ውስጥ ነን። ቲያትር እየተለማመድን ስለነበረ ማን እንደገባ ማን እንደወጣ አላየንም።
ጎሽ በቃ በስዬ ልክ ሲመጣ ዛሬ ቀኑን ሙሉ አሟት ተኝታ ነው የዋለችው እዚሁ ከቤት ሳትወጣ ብላችሁ ትነግሩልኛላችሁ።
እማ ውሸት ውሸት ጥሩ ነው።
ውሸት እኮ አይደለም ይሄንዬ። ወይ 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 ራሴን ትንሽ ያዛርጎኛል ዛሬ።
አጎቴ ትወና እንዴት ነው?
መታመም እንደዚህ ነው? ኧረ እንደው ለመሆኑ የታመመ ሰው አይተሽ ታውቂያለሽ? ኧረ ለመሆኑ እዲህ እኮ ለመሆኑ ለመጨረሻ ጊዜ ታመምሽው መቼ ነው?
ምን ውስጥ ነበርን ነበር ያልከኝ ቅድም ሙሉ ቀን?
Character ገጸ ባህሪ ይባላል። ገጸ ሰውም ይሉታል። ታሪከ ሰብም የሚሉት ሰዎች አሉ።
Okay። ስለዚህ እናንተ ከኔ የተሻለ ልምድ አላችሁ ማለት ነው። ትወና ውስጥ ቆይታችሁበታል። እና ይሄንዬ ዛሬ ለምን እናቱ የታመመችበት ቆንጅዬ ልጅ ሆና አትተውንልኝም? ለትንሽ ሰከንድ ብቻ።
አይ ይቅርታ አልችልም። ድርቀት ያሰቃየት ጽጌረዳን እየልተው ጊዜ የለኝም።
ይሄንዬ ማረግልህን አታውቅም።
ቸኮሌት ኬክ ትገዢልኛለሽ?
አይ እሱንማ አብዝተህ መብላት የለብህም።
ካልሽ እሺ። ጽጌረዳ ነኝ እየተለማመድኩ ነው። አሁን ጊዜ የለኝም። አጎቴ ከጽጌረዳ አልጀምር።
Action!
ድርቀት በጣም ጎድቶኝ አየኝ ስገላታ፣ ትንሽ ጠብ አድርግልኝ የዝናብ ጠብታ።
እሺ እሺ እሺ፣ ቸኮሌት ኬኩን በመግዛት ተስማምቻለሁ።
ውይ የኔ እናት ታመምሽብኝ አይደል? አሁንስ አልተሻለሽም?
አሁንማ ትንሽ ረዛ እኔ ነው እንዴ ተውንብኝ ያልኩ። እዛው አባት ሲመጣ ለሱ ነው እንጂ ያልኩ። ውሸት መጥፎ ነገር ነው አውቃለሁ። ከምንም በላይ ደግሞ ልጅን ውሸት ማስተማር ልክ እንዳልሆነ ይገባኛል። ግን ዛሬ የግድ መዋሸት አለብኝ። በስዬና እኔ የያዝነውን ቀጠሮ ስራ ተደራረበብኝና መሄድ አልቻልኩም። ስልኬን ዘግቼው ስለነበር ምናልባት ደውሎ ማቶይ ሊሆን ይችላል እና በጣም ይበሳጭብኛል። ስለዚህ ዛሬ በስዬን መዋሸቴ የግድ ነው።
ማይቡና.net ተፈጥሯዊ ኢትዮጵያዊ ቡና። ማይቡና.net ብለው ገብተው አሁኑኑ ማዘዝ ይችላሉ።
ቢሲንካ Wild Coffee።
ማይቡና.net።
ዘመናዊ አፓርትመንት እንዲኖሩ ይፈልጋሉ? ሆሴ ሪል ስቴት ቦሌ መድኃኔዓለም ቴሌ ፊት ለፊት ባለ 23 ወለል ቅንጡ አፓርትመንት ይዘን እየመጣን ነው። ሽያጭ ጀምረናል። በ6966 ይደውሉ። ሆሴ ሪል ስቴት ከቃልም በላይ።
አቸኩል ትደርሳለህ ረጋ ብለህ ረጋ ብለህ።
አባ እንዴ ዝምታ። አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ መጥቼ ሳልፍ ባንቺ ላይ አዘንብልሻለሁ ጠብቂኝ እያለ ምንም ሳይጥልላት መንገዱን ቀጠለ። አሁን ይህንን የደመና ድምፅ እንዴት ነው የምለው? ጽጌረዳው ቀላል ነው፣ የደመናው ነው ከባድ።
ወጋየሁ ንጋቱ ወጊሾ።
አባ የደመና ድምፅ እንዴት ነው?
ማነው ደግሞ ደመና?
ሰማይ ላይ ያለው ደመና ነው።
ኧረ እኔ የደመና ድምፅ አላውቅም። ደግሞ ደመና ድምፅ አለው እንዴ? እኔ የማውቀው የዝናቡን ድምፅ ነው።
የዝናቡ
አግሮሰሪ ያለው እሱን ጠይቀዋ። መቼም የአባቱ ድምፅ አይጠፋውም።
የዝናቡ አባት ደመና፣ የዝናብ አባት ምን
ምንድን ነው የምትለው አንተ? ብቻህን ስትለፈልፍ ሌላ ነገር እንዳይመታ አርፈህ ተቀመጥ።
አረ እኔ ብቻዬን አይደለም፣ እማዬ ውስጥ አሟት ተኝታለች።
አሟት?
አዎ።
ምን ሆነች?
እኔ እንጃ፣ እኔ አላውቅም። ብቻ ግን በደንብ ነው ያመማት።
እና አሁን እንዴት ነች? ተኝታለች?
አዎ ቀኑን ሙሉ ተኝታ ነው ያለችው። ከቤትም አልወጣችም።
ስራም አልሄደች?
ስራም አልሄደችም፣ ከስራም አልተመለሰችም። ከስራም ተመልሳ እኔ ስለማመድ አላየችም። በስንቱ መጣ ወይ ብላ አልጠየቀችኝም። እኔም አልመጣምም አላልኳትም። በስንቱም ሲመጣ አሟት ተኝታ ነው ያለችው በልኝም አላለችኝም።
ምንድን ነው የምቀባጥረው?
አሟት ተኝታለች። ካለመን ግባና ያት።
ለምን እረብሻታለሁ? ስትነቃ አያታለሁ።
ቸኩል ትደርሳለህ ረጋ ብለህ ልጆችሽን ልጆቼ
አባ
አስብ አስብ
ቸኮሌት ኬክ እንግዛለት እንዴ?
ሊበላ
አረ ሊበላ አይደለም። ቅድምም እሱን በልታ ነው የተሻላት። እሱን ስበላ ደስ ይለኛል ስትልም ሰምቻታለሁ።
ማን ነው ግን አንተ እንደዚህ ውሸት የሚያስተምርህ?
አረ ውሸት አይደለም። ይቅር ካልክ ይቅር፣ አባን ይቅር አለው እላታለሁ።
በእኔ ልታሳብብ ና ሂድ ውሰድ፣ ሂድና ግዛ። ሐሙስ 8:30 ሲራክ ሆቴል መርሳት የሌለብኝ ጉዳይ። ሐሙስ 8:30 ሲራክ ሆቴል መርሳት የሌለ ምንድን ነው? ማስታወሻ ነው። ይህ interview ይሆን እንዴ? እንደ አደገኛ ማስታወሻ ያዥ። መርሳት የሌለብኝ ጉዳይ። አስብ አስቢ ልጆችህን ልጆችሽን አስብ አስቢ ትዳርህን ትዳርህን ትዳር። ወይኔ ጉዴ፣ ወይኔ ጉዴ፣ ሂሩቴ ገደለችኝ። ወይኔ ጉዴ፣ ወይኔ ጉዴ። ሂሩቴ በረታሽ። በተፈጥሮ ዝንጉ ነኝ፣ ብዙ ነገር ረሳለሁ። አንዴ ቀበሌ መታወቂያ ላወጣ ሄጄ ስሜን የረሳሁበትን አጋጣሚ አስታውሳለሁ። ኧረ ስም ስባል ከየት ይምጣ ስም እባክህ አንተ ሰውዬ ፍጥጥ ከየት ላምጣው? በኋላ መዝጋቢው ነው በስጨት ብሎ ኧረ እንደው ምን አይነት ገልቱ ነው ሰው በስንቱ ይቃጠላል ሲል ወንድሜ እሱ ነው ስም ያዝልኝ አልኩት። የቱ ገልቷል አይደለም በስንቱ፣ ሁለቱም በቱ ነው የሚያልቀው። አሁን ይህንን ለሂሩቴ ያልነገርኳትም ብነግራት ትፈታኝ ይሆን እንዴ? በነገራችን ላይ ስለ ፍቺ ስናወራ በጣም አስጊ ደረጃ ላይ እየደረሰ ነው። እርግጥ አንዳንድ አጥኚዎች የሚያቀርቡት ቁጥር በጣም እየተጋነነ ነው። ቢሆንም ግን ስለምን ነበር የጠየከኝ? ረሳሁት። ሂሩቴ ቸኮላት ኬክ ትበያለሽ?
ናግባ ዝም ብለህ።
ሂሩቴ መርሳት ፈልጌ እኮ አይደለም፣ የሆነ ነገር ሀሳቤን ሰርቆኝ ነው።
ከኛ ፕሮግራም በልጦ ምንድን ነው ሀሳብን የሰረቀው?
ያን ያህል የሚረባ አይደለም ጉዳዩ፣ ግን ሆን ብዬ እንዳረሳሁት አስምሪበት።
ብትፈልግ አትረሳውም ነበር በስንቱ። ቆይ ምንድን ነው ልወቀው?
አይታዩ ምንም አይጠቅምሽም።
ግድ የለም ንገረኝ፣ መስማት እፈልጋለሁ።
ጠዋት እኮ ነው በመኪና ሲሄድ ሬዲዮ ላይ የሰማሁት። ይሄ የትራፊክ አደጋ ማስጠንቀቂያው መዝሙሩ የለም ይሄ አሽከርክር ረጋ ብለህ ረጋ ብለህ አቸኩል ትደርሳለህ ዘና ብለህ ዘና ልጆችህን አስብ አስቢ እንደሱ የሚለው ትዳርህን አስብ አስቢ እሱን እየሰማው በቃ ጠቅላላ ሀሳቤን ወሰደውና ማን የጻፈው እንዴት አይነት ግጥሙ ዜማው ለእያንዳንዱ ብዙ ናቸው እና እሱን እያሰብኩ መልእክቱን እያሰብኩ ጭራሽ መስሪያ ቤቴን አልፌ እኮ ሩቅ ሄጄ ነው እኮ በኋላ አዙሬ የተመለስኩት። ቢሮ ስደርስ ራሱ የአየር ሰዓት አልፏል። ከአለቃዬ ጋር ስጨቃጨቅ ነው ያልኩት። ሂሩቴ እንደው አንደኛ እንዳንቺ ታምሜ ብውል ይሻለኝ ነበር።
እና በዚህ ነው የረሳኸው? እኔ ለአንተ ከአንድ ዘፈን ያነሰ ዋጋ ነው ያለኝ ማለት ነው?
ሂሩቴ ከይቅርታ ጋር እንደ አንድ ዘፈን እንዳትቆጥሪው ስላልሰማሽው ነው። እሺ በቃ ያንቺን ህመም ለእኔ ያርገው።
አልታመምኩም።
በቃ ጥሩ፣ እንኳን ዳንሽ፣ እንኳን ተሻለሽ።
መጀመሪያም አልታመምኩም ነበር። እኔ ነኝ ለሄኖክ የውሸት ታማለች ብለህ ነገር ያልኩት።
ምነው ሂሩቴ ሟርት በራስሽ ላይ እንዴ? ስላስጠበቅኩሽ ተበሳጭተሽ በራስሽ ላይ ታሟርቻለሽ። ሂሩቴ ታመም ያለው ብለሽ ለመተኛት እንዲመችሽ
ወገኛ
እና ስቀርብሽ አልተበሳጨሽም?
እባክህ መጀመሪያም አልሄድኩም ነበር።
እውነትሽን ነው።
ስራ በዝቶብኝ ነበር እና የደንበኛዬን ጉዳይ ሳልጨርስ ደግሞ መውጣት አልቻልኩም።
እና የደንበኛሽን ጉዳይ መጨረስ ስላልቻልሽ ቀረሽ።
ምን ማድረግ እችላለሁ በስዬ?
እና አንድ ደንበኛ ከኔ በልጦብሽ ቀረሽ። ቀድመን አይደለም እንዴ ፕሮግራሙን የያዝነው?
እንዴ ከአንተም ብሶ ልትቆጣ ነው እንዴ?
ለምን አልቆጣም? ማነው አንቺን ብቻ ተቆጪ ያደረግሽ?
አንተም እኮ አልሄድክም፣ ረስተው ቀርተሃል።
አንቺ ግን ሳትረሺው ሆን ብለሽ ደንበኛ በልጦብሽ ቀርተሻል። እኔ ባረሳው ኖሮ አልቀርም ነበር። ምክንያቱም ከአንቺ ጋር አስቀድሜ ሆን ብዬ የተዘጋጀሁበትን ፕሮግራም ደንበኛ አስበልጬ አልቀርም። ምክንያቱም አንቺ ነሻ፣ ሚስቴ ነሽ።
እኔ ደግሞ ከአንተ ጋር የያዝኩትን እያንዳንዱን ፕሮግራም አልረሳም፣ ምክንያቱም አንተ ነህ። ገባ
እና የማን ስህተት ነው የሚበልጠው?
በስዬ? አሁን እኮ ስህተት ልናወዳድር አይደለም እዚህ የተቀመጥነው።
እና ምንድን ነው?
በቃ ሁለታችንም ሳንችል ቀረን አይደል? ደግሞ እንደነገርኩ የሚቀጥለው ሳምንት የለውም። ስለዚህ ለራሳችን ሌላ ሁለተኛ እድል እንስጥ። ቁጭ ብለን የምናወራበት የምንመካከርበት። በስዬ ዝም ብለን በሆነ ባልሆነ የምንጨቃጨቀው እኮ እንዲህ አይነት የራሳችን ጊዜ ስለሌለን ነው።
ግን እኮ አንቺ ነሽ የምትጨቀጭቂ።
አይ እንግዲህ ጀመረ በቃ እንደው ተው።
በቃ እንግዲህ የሚቀጥለው ሳምንት የምትሄጂ ከሆነ ያለን ቀን ቅዳሜ ነው ማለት ነው።
ቅዳሜ እችላለሁ በስዬ።
እኔም እችላለሁ።
ስለዚህ ቅዳሜ
አዎ እንደውም ቅዳሜ ጥሩ ቀን፣ በቃ እንደዚህ ጥሩ ቀን ነው ቅዳሜ።
በቃ ቅዳሜ።
እንደውም ለበጎ ነው፣ እንኳንም ረሳ ነው። አየሽ ቅዳሜ በጣም ቆንጆ ቀን ነው። ግን እንዳረሳው አርብ ማታ አስታውሺ።
ሳልደርስላት ቀረው አይ ጉድ እያለ ደመናውን ጉዞውን ወደፊት ቀጠለ። አጎት አልጨረስኩም።
መድረክ ላይ ትጨርሰዋለህ። ለዚህ የተሰባሰብነው የመጀመሪያ የበኩር ስራ የሆነውን ይህንን መነባንብ ቤተሰቡ አስተያየት እንዲሰጥበት ነው። የተመለከታችሁትን ደመናና ጽጌረዳ የሚለውን መነባንብ direct አድርጌ ያዘጋጀውላችሁ ሙሉ ቀን ምን ተስኖት ሲሆን ለደመናና ጽጌረዳ ሆኖ የተጫወተላችሁ እሱ ነው። እሺ እንዴት ነው? ምን ጎደለ? ምን አነሰ? ምን ይጨመር? ምንድን ነው አስተያየታችሁ?
ምንድን ነው? እኔ ቁንጅና ውድድር ላይ የሚቀርብ ነው?
አይ ግጥም ነው።
መነባንብ
አረ ግጥም ነው። የምን መነባንብ ግጥም ነው። ይሄ የክፍሌ አቦቸር ግጥም አይደል እንዴ? ማናቅ ይመስላል።
የክፍሌ ቦሸር ነው እንዴ?
ኧረ እኔ አስተማሪ ነች የሰጠችኝ።
አረ የከበደ ሚካኤል ነው።
ስል ቀባጣሪ
በስዬ እውነቷን ነው የከበደ ሚካኤል።
እቺ እኔ ነኝ የቀባጠርኩት። እና ታዲያ ዝም ብላ ትጮኻለች እንዴ? ቀስ ብላ አትነግረኝም እንዴ? እዚሁ አይደል እንዴ የምኖረው? ነገ ከነገ ወዲያ ብትነግረኝ ምን ችግር አለ?
ቆይ ነው የምለው፣ ግጥሙ የከበደ ሚካኤል ከሆነ ያቀረበው እሱ ከሆነ አንተ ምኑ ነው የበኩር ስራህ የሚሆነው?
አዘጋጁ እኔ ነኝ ያዘጋጀሁት።
አሁን አንተ ስለ ዝግጅት ምን ታውቃለህ?
የኛ ሎሬት የኛ ዶክተር፣ አንቺስ ምን ታውቂያለሽ?
ድብና አድርጌ ነው የማውቀው።
ኧረ
ምንም ቢሆን እኮ የቁንጅና ተወዳዳሪ ነበርኩኝ። ይሄ ሊረሳ
የፈረደበት ቁንጅና፣ የፈረደበት ቁንጅና።
እንዴ? ቁንጅናዬም ሊረሳ? በ1964 ዓመተ ምህረት እኮ እንዴ!
ኧረ መነባንቡ ላይ
እሺ እሺ እሺ፣ ቆይ ቆይ፣ ግድ የለም የሆነ ሰውንና ምኑን ነው አዘጋጀሁት ያልከኝ?
ጥሩ ጥያቄ ነው። በዚህ መነባንብ ውስጥ
ግጥም ግጥም በል።
ሁለት ሰዎች አሉ። ማነው? ሁለት ነገሮች አሉ፣ ደመናና ጽጌረዳ። ሁለቱንም የሚጫወተው ደግሞ ሄኖክ ነው። ስለዚህ ተመልካቹ ግር እንዳይሰኝ አንድ ዘዴ መፍጠር ነበረብኝና ፈጠርኩ። እሱ ምንድን ነው? ሄኖክ ጽጌረዳን ሲጫወት ቀይ ይለብሳል፣ ደመናን ሲጫወት ደግሞ ይህንን ነጠላ ይለብሳል። ይሄ ነው እንግዲህ የኔ ፈጠራና ድርሻ። ቀይ ጽጌረዳ፣ ነጭ ደመና። ሀሳብ ወረድ ወረድ የታል ሀሳብ ሀሳብ።
ነጠላ አለባበሱ ውበት ይጎለዋል። ምንም ቢሆን ሰው ፊት ነው የሚቀርበው። እኛ እንደዚህ አልሰለጠንም።
ከቁንጅና ውጪ ሌላ አስተያየት አላችሁ?
ሰው ፊት የሚቀርብ ነው አልከኝ?
በወላጆች ፊት የሚቀርብ ነው።
እና ሰው ፊት ቀርበህ ነው እንደዚህ ልትነፈረቅ ነው የምትቀርበው?
እንዴ ለድራማ እኮ ነው።
ያለቀስክ ነው የምትቀርበው? ወንድ ልጅ አይደለም እንዴ? ወንድ ልጅ ብቻውን ነው የሚያለቅሰው።
ሌላ ግጥም።
ይሄ መሰለኝ ክፍሌ።
ኧረ ጸጋዬ ነው።
ቀስ ብለሽ አትነግሪኝም እንዴ ታዲያ?
ስማ፣ ወንድ ልጅ ሆነ ሰው ፊት መነፍረቅ የለብህም የትም ቦታ ቢሆን።
እና ምን ላድርግ? የአሁኑ ቅዳሜ እኮ ነው የማቀርበው።
ምን?
የአሁኑ ቅዳሜ?
አዎ የአሁኑ ቅዳሜ።
ውይ ሄንዬ፣ የኔ ጎበዝ፣ የኔ አንበሳ ልጅ በጣም ጥሩ ነገር ነው ያቀረብከው። ግን የአሁኑ ቅዳሜ በጣም ከባድ ስራ አለብኝ። በጣም ቆንጆ ነው ያቀረብከው። አጨብጭቡለት። በጣም አንበሳ የኔ ልጅ።
ጎበዝ ጎበዝ፣ እኔ በጣም ጎበዝ፣ በጣም ደስ የሚል መነባንብ ነው። በጣም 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 ጎበዝ። ግን በጣም ይቅርታ እሺ፣ እኔ አንበሳ፣ እኔ ቅዳሜ እኔም አልችልም። አጨብጭቡለት፣ አጨብጭቡለት። ጎበዝ ጎበዝ፣ የኔ ልጅ ባለመነባንብ።
እንዴት አገኛችሁት? የቀዩን ጨርቅና የነጠላውን ጉዳይ እንዴት አገኛችሁት?
ጽጌረዳውን ደመናዋን አልችልም ብሏት ሲሄድ ለትልቅ ጉዳይ መሄዴ ነው ሲላት ልክ እንደዚህ ነበር ያዘነችው። እማና አባ ግን እኔንም ለትልቅ ጉዳይ መሄዳችን ነው አንችልም ሲሉኝ ልክ እንደሷ ነበር ያዘንኩት። ውይ ግን ጽጌረዳዋ ግን ስታሳዝን።
እንኳን አደረሶት ማዘር።
ልጄ ተባረክ።
አሜን።
አመት አመት ያድርስ ልጄ።
ቦሌ ጊፍትስ የደስታ ማዕከል።
ከቤት ሆነው ይማሩ፣ ከቤት ሆነው ይስሩ። እኛ ዘንድ ተምረው ከቴክኖሎጂው ዓለም በብቃት ይቀላቀሉ። ዓላማችን professional ባለሙያ እንዲሆኑ ማድረግ ነው። Targeted Technology Institute።
Field የመውጣቴ ነገር እርግጥ ሆነ። እሑድ ከዚህ መውጣት አለብኝ። ያለችን ቀን ደግሞ አንድ ቅዳሜ ነች። ሄኖክ ደግሞ መነባነብ፣ ጽጌረዳ፣ ደመና የሚል ጣጣ መጣ።
ምን ተሻለ ታዲያ?
አንድ ቀን የሄኖክን ፕሮግራም ብንቀር ምን ችግር አለው? ማለት ቀርተንበት አናውቅም።
እኮ ምን ችግር አለው ብንቀር ለአንድ ቀን?
ምን ችግር አለው አይደል?
አሃ ተውሽው እንዴ?
ምኑ?
እቺ መንጎራደዷ ተመችታኝ ነበር።
እሺ በስዬ
ወይ ሩቴ፣
ስልክህን አጥፍተሃል አይደል?
አዎ አዎ፣ ድብን አድርጌ።
ዛሬ እኔና ያንተ ቀን ነው።
አዎ አዎ፣ የኔና ያንቺ ቀን ነው።
Field ከመሄዴ በፊት ፍቅራችንን አድሰን ነው መሄድ ያለብኝ።
አዎ እንዴ እናድሳለን እንጂ በደንብ በደንብ።
በደንብ እናድስ፣ በደንብ።
ቤቱን ወደድሽው አይደል?
ጥሩ ቤት ነው፣ ቆንጆ ነው።
ባለፈው ሙሉ ቀን እንዲህ አይነት ቤት እንዲጠቁመው ጠይቆ ነበር።
ሙሉ ቀን
አዎ
ሙሉ ቀን ደግሞ እንዲህ አይነት ቤት ምን ያደርግለታል? ሙሉን ይዟት ሊመጣ ነው።
እኔ ምን አውቄ፣ ያው የሙሌን ነገር ታውቂው የለ።
ሙሉ ቀን ምን ያደርግለታል እንዲህ አይነት ቤት? የሙሉ ቀንን ነገር ቶ ቶ ቶ ዛሬ የኔና ያንተ ቀን ብቻ ነው ተባብለን የለ? ስለ ሙሉ ቀንም ሆነ ስለ ማንም አናውራ።
ልክ ነሽ። የእኔና ያንቺን ብቻ ነው ማውራት ያለብን። ልክ ነሽ።
እና
እንዴት ነሽ?
ደህና ነኝ በስዬ፣ ደህና ነኝ።
ሰላም ነሽ?
እንዴት ነህ በስዬ?
እኔ ሰላም ነኝ፣ ሰላም ነኝ። ሩቴ
እሺ፣ ምን እየተሰማህ ነው?
ምን ይሰማኛል? ይሞቃል፣ ቤቱ ትንሽ ይሞቃል መሰለኝ። ስለዚህ ዘና ማለት አለብን።
ሙቀት ስትል በስዬ የኔዬ ስለ ሙቀት የጻፈችውን ጽሑፍ አይተኸዋል?
ከእድሜዋ በላይ ብስል ናት። የምትገርም ልጅ እኮ ናት።
የምትገርም ልጅ።
ስምን መልአክ ያወጣዋል ይባላል። እንኳንም የኔ ሆነች።
አይ የኔ
ወይ የምትገርም ልጅ እኮ ናት።
በጣም የኔ ቆንጆ።
መታደል ነው።
ግን እኮ ዛሬ ስለ ራሳችን እናውራ ነው የተባባልነው።
ምን ሆነ ነው በእናትሽ?
ከዚህ በኋላ ስለ ራሳችን ነው የምናወራው።
ስለ ራሳችን እንዴት ነሽ ብዬሻለሁ ቅድም። ስራ እንዴት ነው?
ስራ አድካሚ ነው፣ ሊያፈነዳኝ ደርሷል በስዬ። አንዳንድ ጊዜ ምን አለ ቀለል ያለ ስራ በኖረኝ እላለሁ።
ኧረ እኔም አላልኩ ሂሩቴ፣ አታካብጂ እንዴ።
ስራ ስትል በስዬ እማዬም እንዳለችኝ ነግሬሃለሁ። ቆንጅና ውድድር ተወዳድረሽ አንደኛ ስትወጪ ማየት ነው ህልሜ አትለኝ መሰለህ?
ቁንጅና እናሳቸው ደግሞ
ያው እማዬን ታውቃት የለ በስዬ።
አባትሽ ደግሞ በረኛ እንድትሆኝ ነበር የሚፈልጉት ማለት ነው። አሁን በዚህ ሰዓት ስለዚህ ሰውዬ ማውራት አለብን?
እኔ ራሴ ምን ሆኜ ነው ዘልዬ እማዬ ላይ?
ከዚህ በኋላ ስለ እኔና ስለ አንቺ ብቻ ነው ማውራት የሚቻለው።
ስለ ራሳችን ብቻ በቃ።
በቃ እና አንቺ በይ እና እንዴ ቲያትር ካየን ቆየን አይደል?
እና አዎ ረጅም ጊዜ ቲያትር ማየት አለብን በስዬ።
ቲያትር ብትይ ሂሩቴ ይሄኔ እኮ እየተወነ ይሆናል። አዎ ደመናና ጽጌረዳ ያንን ቀይ ጨርቅና ነጠላውን እየለበሰ እንዴ ደመና ድምፁ እንዴት አይነት ነው ብሎ አልጠየቀኝም።
አይ ይሄኔ እኮ ባንተ ነው የወጣው በስዬ።
በጣም አስተዋይ እኮ ነው።
አይ ይሄኔ መሄድ አለብን።
ልክ ነሽ። ሊያመልጠን አይገባም።
አዎ ይሄኔ መነባንብ ሊያመልጠን አይገባም።
ግጥም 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 ነው እንግዲህ ጀመረሽ።
መነባንብ ነው ደግሞ በልና እንሂድ።
እዚህ ትጨቃጨቂያለሽ።
ለካ በዚህ ትዳር ውስጥ እኔና በስዬ ያንተ፣ የኔ፣ የኛ ብለን ለይተን ለብቻችን የምንይዘው ነገር በጣም ጥቂት ነው። አብዛኛውን ነገር ከቤተሰቦቻችን ጋር የምንካፈለው። ኧረ በስዬ በእናትህ አፍጥነው።
በተቻለን አቅም እየፈጠንን እኮ ነው። እኔም ሆንኩ መኪናዋ። እባክሽ ግፊ።
ምኑን ነው የምገፋው?
አንቺን አይደለም መኪናዋን ነው ገፊ።
ገፊ
ኧረ ሂሩቴ መኪናዋን ነው።
ከልጆቻችን ጋር የምንካፈለው፣ ከእናትና ከአባቶቻችን ጋር የምንጋራው ህይወት ነው የሚበዛው። ትልቁ የህይወታችንን ክፍል የሚይዘው እሱ ነው። እንዴ ምን እያረክ ነው? በስንቱ ምን ሆነካል?
አይ ሳስበው እኛ በሩጫ የምንቀድማት መሰለኝ።
መኪናው?
አዎ። ስለዚህ 1 2 3።
የኔና የበስዬ ህይወት የኔና የሱ ብቻ አይደለም፣ የቤተሰባችንም ጭምር ነው። ስለዚህ ዋናው ጉዳያችንም ቤተሰባችን ነው። ቅድሚያ የምንሰጠውም ለሱ ነው።
ሄኖክ no በጣም አመመህ እንዴ?
አዎ ሆዴ ደርቋል፣ አይኔ ደርቋል፣ ሁሉም ነገር ደርቋል። ደግሞ በጣም ነው ራሴን እያመመኝ ያለው።
ፀሐይ ላይ ብዙ ቆምክ እንዴ? እና እንዴት ነው አሁን ችለህ ትሰራለህ? አንዱን ምረጥ እንጂ። እና ምን ተሻለ?
እንዴ አልቆ ነው እንዴ? አልቆ ነው? አሁን ነው የሚጀምረው ወይስ ደርሰናላ? ደርሰናል። አይ አክተሩ የኔ ልጅ ነው፣ የኛ ልጅ ነው። አይ ይሄ የኔ ልጅ አይደለም፣ የእሱ ልጅ ነው።
እሺ ክቡራትና ክቡራን የጥበብ ቤተሰቦች፣ ተዋናይ ሄኖክ ባጋጠመው ድንገተኛ ችግር አደጋ ማቅረብ ስላልቻለ እኔ እሱን ወክዬ አቀርብላችኋለሁ። በእውነቱ የጥበብ ጥማችሁን ልቆርጥ ነው የመጣሁት። ምንም እንደማታፍሩ እንደማትከስሩ ላረጋግጥላችሁ እወዳለሁ። አመሰግናለሁ። የፀሐዩ ንዳድ ያጠቃት በብዙ ጠውልጎ የሚታይ የቅጠሏ ወዙ፣ አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ዳመና። ድርቀት በጣም ጎድቶኝ ይኸኝ ስንገላ።